ገና በ11ኛ ክፍል እንግዲህ የራሴን የሆነ ቢዝነስ መጀመር ችያለሁ እና እንዴት አድርጋችሁ የራሳችሁን ስኬታማ የሆነ ቢዝነስ መጀመር እንደምትችሉ በዚህ ቪዲዮ step by step ነው ማሳያችሁ። ስለዚህ ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ እስከ መጨረሻው ድረስ ተከታተሉኝ ማለት ነው። እስኪ የመጀመሪያው ነገር እንግዲህ የራሳችሁን ቢዝነስ መጀመር ስታስቡ ዋነኛ የሚያስፈልጋችሁ ነገር የ business idea ነው ማለት ነው። ስለዚህ መጀመሪያ ምንድን ነው የምሰራው፣ ምንድን ነው provide የማደርገው service የሚለውን የራሳችሁ የሆነ idea ሊኖራችሁ ይገባል ማለት ነው። ስለዚህ idea የምታቀርቡትን፣ provide የምታደርጉትን service idea ውን በማውጣት የ business scale ኣችን እንግዲህ እንጀምራለን ማለት ነው። ከዛ idea ውን ካወጣችሁ በኋላ መስጠት ስለምትፈልጉት አገልግሎት፣ product ማቅረብ ከሆነ so ስለዛ ነገር የራሳችሁን የሆነ idea ትይዛላችሁ። ከሱ በመቀጠል በዛ idea ላይ የተለያዩ research ኦችን ትሰራላችሁ። ከዛ በኋላ proposal ታዘጋጃላችሁ ማለት ነው። Proposal ኡ እንግዲህ ሊኖረው የሚገቡት ዋነኛ ነገሮች የመጀመሪያው ነገር ምን አይነት service ነው provide የማደርገው የሚለውን ነገር በደንብ in depth ይህን ያህል በዚህን ያህል እንትን የሚለውን ነገር በደንብ ትሰራላችሁ ማለት ነው። ሌላኛው ምን ያህል ሰራተኞች ሊኖሩት ይገባል። ምን ያህል ሰራተኞች፣ አሁን ለምሳሌ እያደገ ሲሄድ ሰራተኞቻችሁን ቁጥር ልታበዙ ትችላላችሁ። ግን አሁን ባለንበት ደረጃ፣ አሁን ባለንበት ስታንዳርድ ድርጅቱን ለመጀመር ምን ያህል ሰራተኞች ያስፈልጉናል የሚለውን ነገር በደንብ ትሰራላችሁ ማለት ነው። ሌላኛው build up ኡ ደግሞ እንዴት አይነት ነው? ምን ምን አይነት ለምሳሌ CEO፣ manager፣ ለምሳሌ digital marketing company ከሆነ editor ኦች፣ cameraman ምናምን፣ cinematographer ኦች ምናምን እንደሚያስፈልጓችሁ ሁሉ እነዚህን ነገሮች ለምን ያህል ሰዎች ነው መስጠት ያለብኝ የሚለውን ነገር በደንብ ትሰራላችሁ ማለት ነው። እሺ፣ ከዛ በኋላ ደግሞ rule እና regulation ኦች ሊኖሯችሁ ይገባል። ለምሳሌ በደንብ እኔ ራሱ የራሴን ቢዝነስ አሁን ለምሳሌ ስከፍት አብዛኛውን ቀኔን ያጠፋሁት rules ኦች፣ regulation ኦች በማውጣት ነው። እና ከዛ ውስጥ ለምሳሌ ሰራተኞች በሚቀሩበት ጊዜ በምን mechanism ነው የሚቀጡት፣ ደሞዛቸው በምን scale ነው የሚሰራው፣ እነዚህን የመሳሰሉ ነገሮችን በደንብ በደንብ in depth ማወቅ መቻል አለባችሁ ማለት ነው። ሌላኛው እንግዲህ ከሱ በመቀጠል የምትሄዱት ካፒታል፣ ምን ያህል ካፒታል ያስፈልገኛል፣ እዚህ ነገር ላይ በደንብ ትኩረት አድርጉበት። ለምሳሌ temporarily አብዛኛውን ጊዜ እዛ በውጭ ባለ ወይም ደግሞ የራሳችሁን የሆነ place rent አድርጋችሁ የማትሰሩ ከሆነ ምን አለ ያላችሁን ወጪ መቀነስ ትችላላችሁ። ተማሪ ከሆናችሁ ደግሞ አብዛኛውን ጊዜ ገንዘብ አይኖራችሁም። ስለዚህ በደንብ አብዛኛውን ስራም በራሳችሁ ነው የምትሰሩት። ስለዚህ ያው አናሳ የሆነ ገንዘብ ሊያስፈልጋችሁ ይችላል። ግን exact research ሰርታችሁ exact የሚያስፈልጋችሁን ካፒታል ማወቅ መቻል አለባችሁ ማለት ነው። እንግዲህ ካፒታል የሚያካትታቸው ሶስት ነገሮች አሉት። የመጀመሪያው ነገር equipment ነው። ለምሳሌ PC የሚያስፈልጋችሁ ከሆነ፣ ስልክ የሚያስፈልጋችሁ ከሆነ ወይም ደግሞ ሌሎች ሌሎች እቃዎች እንደምትሰሩት አይነት ስራ ማለት ነው። እኔ በራሴ በ digital marketing company ስለሆነ እየነገርኳችሁ ያለሁት ማለት ነው። ሌላኛው salary ነው። ለምሳሌ ለሲኒማቶግራፈሮች፣ ለቪዲዮ ኤዲተሮች፣ ለግራፊክ ዲዛይነሮች ይሄን ያህል ለምሳሌ የመጀመሪያው 2 ወር 3 ወር ምናልባት ገንዘብ produce ላያደርግ ይችላል የምትሰሩት ነገር። እኔ አላጋጠመኝም፣ ግን ገንዘብ produce ማያደርግ ከሆነ ለእነሱ ልትከፍሉት የምትችሉት ነገር ሊኖራችሁ ይገባል ማለት ነው። ሶስተኛው ነገር rent ነው። ለምሳሌ place፣ እኔ አሁን ለምሳሌ remote መሆኑን ያልፈለኩበት ዋነኛ ምክንያት ሰዎች dedicated ሆነው በአካል ሲገናኙ እንደሚሰሩት remote በሆኑ area ዎች ላይ አይሰሩም። እና place rent ለማድረግ ለምሳሌ እኔ ሰፊ የሆነ ስቱዲዮ ነገር ተከራይቼ ነው እየሰራሁ የምገኘው በአንድ ቦታ ላይ። So ያ ነገር ደግሞ ምናልባት ወጪ ቆጣቢ በሆነ መንገድ ልትሰሩ ይገባል ማለት ነው። ግን equipment ኡንም አስቡበት። Equipment ስታስቡ ለምሳሌ ሰራተኞቻችሁን ስትቀጥሩ የራሳቸው PC ያላቸው ሰራተኞች ነው የምትቀጥሩት ወይስ ደግሞ PC ራሳችሁ ገዝታችሁ፣ ለምሳሌ ለ editor ኦች ራሳችሁ ይዛችሁ ነው ማለት ከባድ ነው። ምክንያቱም ከባባድ የሆኑ PC ዎች ስለሚያስፈልጉ ማለት ነው። ሌላኛው ነገር ደግሞ ከሱ በመቀጠል ዋነኛ የሚያስፈልጋችሁ ነገር place ነው። Place ኦቹን ያው remote ከሆነ ያው ምንም አይነት ነገር አያስፈልጋችሁ። ምናልባት የራሳችሁን community መገንባት ቢጠበቅባችሁ ነው። ነገር ግን ያው physical ከሆነ ደግሞ rent ማድረግ አለባችሁ። ለእሱ ደግሞ almost ከ3 እስከ 6 ወር የሚያቆያችሁን ያህል ካፒታል ቢኖራችሁ የተሻለ ነው ብዬ አስባለሁ ማለት ነው። ሌላኛው marketing ነው። Marketing ላይ እንግዲህ ዋነኛው ነገር እንዴት አድርገን client እናገኛለን የሚለው ነገር ነው። Social media ላይ እንዴት ነው የራሳችሁን ነገር market የምታደርጉ? ለምሳሌ እኛ እንደ digital marketing እንደሚሰራ company ነታችን ዲጂታል ነው አብዛኛውን ነገር የምንሰጠው። የራሳችንን marketing የምናከናውነው ዲጂታል በሆነ መንገድ ነው። ስለዚህ marketing ኡን በደንብ መስራት አለባችሁ ማለት ነው። Client ኦች እንዴት ነው ማግኘት ያለብን? እንደውም ይህንን በተመለከተ የራሱን የሆነ ቪዲዮ ከዚህ ቀደም ስለሰራሁበት ብዙ አላወራበትም። ከዚህ ቪዲዮ በፊት ሄዳችሁ መመልከት ትችላላችሁ ማለት ነው። ሌላኛው ነገር በደንብ መከታተል ያለባችሁ ነገር የቀረጥ ጉዳይ ነው። ወይም ደግሞ ቀረጥ እንኳን አይባልም መሰለኝ፣ ግብር ነው የሚባለው። ግብር በተለይ አሁን ላይ እናንተ የራሳችሁን የሆነ ንግድ ፍቃድ አውጥታችሁ ስለሆነ የምትሰሩት፣ በተለይ ቦታ ከተከራያችሁ ወይም ደግሞ ከትልልቅ company ዎች ጋር የምትሰሩ ከሆነ፣ እኔ እንደኔ ነው የምነግራችሁ፣ የራሳችሁ product የምታቀርቡ ከሆነ የራሱ scale አለው። ከእነሱ ጋር ስትፈራረሙ ግዴታ ንግድ ፍቃድ ያስፈልጋችኋል። So ለዛ ግብር የምትከፍሉበት mechanism፣ ስለ ግብር በደንብ ጥናት አድርጋችሁ ወይም ደግሞ እንደዚህ አይነት እናንተ የምትሰሩትን ስራ የሚሰሩ ሰዎች ካሉ እነሱን ሄዳችሁ በማማከር ስለ ግብር የተቻላችሁን ያህል information መውሰድ አለባችሁ ማለት ነው። ሌላኛው እንግዲህ ዋነኛው እና የመጨረሻ ብዬ የማነሳው ነገር ሰዎች ነው። ሰዎች ማለት ለምሳሌ እንደ ተማሪነቴ ያው ቤተሰቦች ወይም ደግሞ father ወይም mother ሊሆን ይችላል፣ ወይም ደግሞ ተለቅ ያለ በአካባቢያችሁ ያለ ተለቅ ያለ ሰው፣ በአካባቢያችሁ ያለ ሰው ከእናንተ ጋር ሀሳብ አስተያየት የሚሰጣችሁ በጣም positive የሆነ ሰው ቢሆን ጥሩ ነው። ሀሳብ አስተያየት የሚሰጣችሁ፣ ከዛ በተጨማሪ ደግሞ የተለያዩ ለምሳሌ ንግድ ፍቃድ ማውጣት ላይ፣ ግብር አከፋፈል ላይ፣ anything ላይ ደግሞ በደንብ አድርገው way ኡን ሊያሳያችሁ የሚችሉ ሰዎች ቢኖሩ የተሻለ ነው። የተሻለ ነው ብቻ ሳይሆን ግዴታ አስፈላጊም ነው። ስለዚህ እነዚህን ነገሮች ካሟላችሁ የራሳችሁን ድርጅት በቀላሉ መክፈት ትችላላችሁ ማለት ነው። በሌላ topic እንግዲህ በቀጣይ ቀን እንገናኛለን። Bye bye። እስከዛው subscribe እያደረጋችሁ ጠብቁኝ።